ከፍተኛ ውጥረትና የአሜሪካ ጣልቃ ገብነት የታየበት የደቡብ አፍሪካው ፕሪቶሪያ ድርድር ሁለተኛ ቀኑን አስቆጥሯል። የድርድሩ ዋና ዋና አጀንዳ ጉዳዮች ተለይተዋል። በዚህም ድርድሩ እስከ ፊታችን እሁድ እንደሚቀጥል ታውቋል። ጌታቸው ረዳ ከስብሰባ አዳራሹ በተደጋጋሚ እየወጣ እየገባ ስብሰባውን ሲያስተጓጉል እንደነበር ተሰምቷል። ድርድሩ እስካሁን ያለበት ሁኔታና በድርድሩ የታዩ አነጋጋሪ ክስተቶችን እናስቃኛችኋለን። በትግራይ የሕግ ማስከበር ዘመቻው እንደቀጠለ ነው። ምሽቱን የመከላከያ ሰራዊት አስገራሚ ኦፕሬሽን ማካሄዱ ተሰምቷል። የሰላም ሚኒስቴር ዴኤታው አቶ ታዬ ደንደአ ለኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ ከቀናቶች በፊት በሚዲያ ላፈነዱት አደገኛ ቦምብ ንግግር አስገራሚ ምላሽ ሰጥተዋል። ከ11 ቀን የጭንቅ ቀናቶች በኋላም የአዲስ አበባ ፖሊስ ሕፃን ሳሚን በአስገራሚ ኦፕሬሽን በሰላም አግኝቶታል። የቤት ሰራተኛዋና ግብረ አበሮቿም ተይዘዋል። ምን ተፈጥሮ ነበር? እንዴትስ ተያዙ? የሚለውን እናስደምጣችኋለን። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ የሰዓቱን አበይ ዜናዎችን አሰናድተን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን ተመልካቾች፣ ከሰሞኑ በርካቶች ቪዲዮ ስለቅ እየደረሰን አይደለም የሚል ጥቆማ ሰጥታችሁናል። ቪዲዮ በለቀቅን ሰዓት ወዲያውኑ እንዲደርሶት subscribe ካደረጉ በኋላ የደውል ምልክቷን በመንካት all የሚለውን መምረጦን እንዳይረሱ በአክብሮት እያስታወስን ወደ መረጃዎቹ አለፍን። ከደቡብ አፍሪካ ፕሪቶሪያ የሰላም ድርድሩ ሁለተኛ ቀኑን አስቆጥሯል። 9 የህወሓት አመራሮች በድርድር ሰበብ ከሀገር ለቀው ወጥተዋል። ከፍተኛው ጥረትና የአሜሪካ ጣልቃ ገብነት የታየበት ድርድር እስከ ፊታችን እሁድ ድረስ የሚቀጥል ሲሆን ከህወሓት የፊት ለፊት መስመር ተደራዳሪዎች ከሆኑት የህወሓቱ ቃል አቀባይ ጌታቸው ረዳ መታመማቸው ተሰምቷል። ጌታቸው ረዳ ደቡብ አፍሪካ ፕሪቶሪያ እንደደረሰ ኢህአዴግ አተት ብሎ እንደሰየመው አይነት የሆድ ህመም ምልክት እንደታየበት ምንጮቻችን ነግረውናል። ጌታቸው በማስታገሻ ወደ ስብሰባ አዳራሹ መግባቱ ተነግሯል። በትላንትናው ዕለትም ታሟል የሚለውን ለማስተባበል አንድ ፎቶ በ social media ው ላይ ሲንሸራሸር ውሏል። ሆኖም ከደቡብ አፍሪካ ከደረሱ ምንጮች በትላንቱ ስብሰባ ላይ በመሃል በመሃል እያቋረጠ እየወጣ እንደነበርና ስብሰባውን ሲያጉላላ እንደነበር ተነግሯል። በተያያዘ መረጃም የአሜሪካ ሰናተሮች የተኩስ አቁም የሚጠይቅ ደብዳቤ ለጠቅላይ ሚኒስትር አብይ አህመድ ጽፈዋል። የደቡብ አፍሪካ የሰላም ንግግር ይጀመራል በተባለበት ጥቅምት 14 ሰባት የአሜሪካ ሴናተሮች ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ በአፋጣኝ የተኩስ አቁም እንዲደረግ ጠይቀዋል። ከሪፐብሊካኖችና ከዴሞክራቶች የተውጣጡት እነዚህ ሴናተሮች የተጀመረው የሰላም ንግግር በአስቸኳይ በተኩስ አቁም መደገፍ እንዳለበት እናሳስባለን በማለት ደብዳቤውን ለጠቅላይ ሚኒስትሩ የላኩ ሲሆን ከኢትዮጵያ መንግስት ግን የተሰጠ መልስ የለም። ጦርነቱ ከተጀመረ ወዲህ ግማሽ ሚሊዮን ያህል ኢትዮጵያውያን መሞታቸውንና 2.5 ሚሊዮን ዜጎች መፈናቀላቸውን ሴናተሮቹ የጻፉት ደብዳቤ ያትታል። ደብዳቤውን ከጻፉት የአሜሪካ የውጭ ግንኙነት ቋሚ ኮሚቴ አባላት ውስጥ በኢትዮጵያ ላይ ማዕቀብ እንዲጣል HR 6600 ስፖንሰር ያደረጉ ሴናተር ክሪስ ኩንስ ይገኙበታል። የሰላም ንግግሩ ከ2 ሳምንት በፊት ይደረጋል ተብሎ በአፍሪካ ህብረት ቀን ተቆርጦለት የነበረ ሲሆን በዋናነት በህወሓት ተወካዮች የሎጂስቲክስ እጥረት ምክንያት መተላለፉ ይታወሳል። በአሁኑ ግን የህወሓት ተወካዮች በአሜሪካ የሎጂስቲክስ እርዳታ ደቡብ አፍሪካ መድረስ መቻላቸውን ምንጮቻችን ገልጸዋል። የአሜሪካና የደቡብ አፍሪካ መንግስታት ለህወሓት ተወካዮች ደህንነትና ዋስትና መስጠታቸውንም ምንጮቻችን ገልጸዋል። ከፌዴራል መንግስት ህወሓት ትጥቅ መፍታት እንዳለበት እንዲሁም ህወሓት በበኩሉ ሁሉንም ነገር ከጦርነት በፊት ማለትም ከጥቅምት 2013 ዓ.ም በፊት ወደ ነበረበት እንዲመለስ መጠየቃቸውንና በተለይ ደግሞ የወልቃይት ጉዳይና የትግራይ ጣፋንታ የሰላም ንግግሩን ለሳምንት እንዲረዝም ያደረጉ ብርቱ ጉዳዮች ናቸው ተብሎ ተነግሯል። ይሁን እንጂ በትግራይ ክልል ያለው የጦርነቱ ተጨባጭ ሁኔታ ወደ ፌዴራል መንግስቱ እያደላ መምጣቱንና ሽሬ በጥምር ጦሩ እጅ በገባች በሳምንቱ መቀሌ በከበባ ውስጥ መግባቷ ተነግሯል። እስከ ማክሰኞ ጥቅምት 15 በነበረው መረጃ በመቀሌ ከተማ ዝርፊያ መኖሩ እየተነገረ ነው። ይሁን እንጂ በጥምር ጦሩና የህወሓት ጦር መካከል ከተማዋን በተለይም የአሉላ አባ ነጋ አውሮፕላን ማረፊያን ለመቆጣጠር ከባድ ውጊያ መደረጉን ምንጮች አመልክተዋል። ይህ በእንዲህ እንዳለ በትግራይ የህግ ማስከበር ዘመቻው እንደቀጠለ ነው። ምሽቱን የመከላከያ ሰራዊት አስገራሚ ኦፕሬሽን ማካሄዱ ተሰምቷል። ዝርዝር መረጃውን እንደደረሰን እናቀርባለን። የትግራይ ህዝብ ጥምር ጦር ወዳለበት እየተመመ ነው። የጀግኖቻችን ማንነት መለኪያው ህዝቡ የሚሰጠው ምላሽ ነው። በአሸባሪ ህወሓት ግማሽ ምዕተ ዓመት ለሚሞላ ጊዜ የባርነት ቀንበር ላዩ ላይ ተጭኖ የነበረው የትግራይ ህዝብ በስተመጨረሻውም ቢሆን የጁንታውን እውነተኛ ማንነት እየተገነዘበ የመጣ ይመስላል።
አሁን እንደ ማንኛውም ህዝብ የሰላም አየርን ለመተንፈስ ናፍቋል። ከስቃይ ተገላግሎ እፎይ ማለትም ፈልጓል። ህዝቡ በጀግናው መከላከያ ሰራዊታችን የሚመራውን ጥምር ጦር ከብረት የጠነከረ ወታደራዊ ዲሲፕሊንና ህዝባዊነትን የተላበሰ ፍቅር እየተገነዘበ ነው። ይህም ጀግኖቻችን በተቆጣጠራቸው የትግራይ አካባቢዎች ለህዝቡ እየሰጡት የሚገኙት ፍጹም ነጻነት፣ እንክብካቤ፣ ሰላምና መረጋጋት እንዲሁም ጁንታው ደብቆት የነበረውን የእርዳታ እህል ማከፋፈላቸውንና ሌሎችም መሰረታዊ አገልግሎቶች በፍጥነት እንዲመለሱ እያደረጉ ላሉት ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ መከላከያ ወደ ተቆጣጠራቸው አካባቢዎች እንዲተም አድርጎታል። ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የወያኔ ታጣቂዎች ግድያ፣ አፈሳንና ዝርፊያን ጨምሮ በርካታ ኢሰብአዊ ተግባሮችን እየፈጸሙ ነው። ጭንቅና ተስፋ በመቁረጥ ውስጥ የሚገኘው የጁንታው ታጣቂዎች ጥምር ጦሩ ባልተቆጣጠራቸው ቦታዎች የሚያራምደው ፕሮፓጋንዳ በህዝቡ ዘንድ ተቀባይነት አላገኘም። በዚህም ሳቢያ ህዝቡ ከአረመኔው ህወሓት ነፃ ወደ ወጡ አካባቢዎች እየገሰገሰ ነው። ይህም በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በተቆጣጠራቸው አካባቢዎች ያከናወነው ህዝባዊ ወገንተኝነት ስራ ውጤት መሆኑን የሚያረጋግጥ ነው። የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ለኦሮሚያ ክልል ፕሬዝዳንት ለአቶ ሽመልስ አብዲሳ ንግግር ምላሽ ሰጥተዋል። ከኦሮሞኛ ወደ አማርኛ ተተርጉሞ እንደሚከተለው ቀርቧል። ይህ የስም ጉዳይ አነጋጋሪ ነው። ሀብታሙ ተብሎ ብዙ ድሃ አለ። ሌንጮ፣ ዋቆና ገመቹ ብቻ ሳይሆኑ ታደሰ፣ ዮሐንስና ደምም ለብሔራቸው እንደታገሉ ሀቅ ነው። ስለዚህ ቁም ነገሩ የሰብአዊነት ጉዳይ ላይ እንጂ የስም ጉዳይ አይደለም። የፈለገውን ስምና ሃይማኖት ቢኖረውም ሌባ ሌባ ነው። እኔ የፊደል ካስትሮን ትርጉም አላቀውም፣ ግን የፊደል ካስትሮ አድናቂ ነኝ። ማንዴላና ጋንዲን እንዲከበሩ ያደረገው ስራቸው እንጂ ስማቸው አይደለም። ለእውነት መቆም ያስከብራል ሲሉ አቶ ታዬ ደንደአ ለአቶ ሽመልስ አብዲሳ ንግግር ምላሽ ሰጥተዋል። ባሳለፍነው ጊዜያት እንደዘገብነው የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በሚዲያ አደገኛ ፈንጂ ንግግር አፈንድተው ነበር። ባስተላለፉት መልእክትም የሚከተለውን ብለው ነበር። ይቅርታ አድርጉልኝና የአይሁድና የአረብ ስም ሀገር እየወሰደብን ነው። ሀገራችንን አጥለቅልቋል። እነዚህ ሃይማኖቶች ከኦሮሙማ በላይ እንዳልሆኑ ሊታወቁ ይገባል ሲሉ አቶ ሽመልስ አብዲሳ ንግግር አድርገው ነበር። ሳሚ ዶላር በቁጥጥር ስር መዋሉ ተገለጸ። የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ብርቱ ክትትል በህገ ወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር በቁጥጥር ስር አውሎ ምርመራ እያጣራባቸው መሆኑ ተገልጿል። በወንጀል የተጠረጠረው ሳሙኤል እጓል አለሙ በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱን በአዲስ አበባ ከተማ በማድረግ ወደ አሜሪካ ሀገር በተደጋጋሚ የሚመላለስ የኤሌክትሪክ መሳሪያዎች፣ የቤትና የቢሮ ዕቃዎች እንዲሁም ተዛማች መገልገያዎች የችርቻሮ ንግድ ፈቃድን ሽፋን በማድረግ ህገወጥ የውጭ ምንዛሬና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱና የውዲት እጓል አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እየተጣራባቸው መሆኑ ታውቋል። ከዚህ በተጨማሪም ግለሰቡ ከ25 የወንጀል ግብረ አበሮቹ ጋር በመሆን በህገ ወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅሱ እንደነበር በቅድመ ምርመራ ተደርሶባቸዋል። ተጠርጣሪዎቹ በህገ ወጥ የውጭ አገር ገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው ይገኛል። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ 5.2 ቢሊዮን ብር በላይ በህገ ወጥ መንገድ ሲያንቀሳቅሱ እንደነበር ፖሊስ ባደረገው ምርመራ ደርሶባቸዋል። መረጃው የፌዴራል ፖሊስ ነው። ህፃኑ ተገኝቷል። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ክልል ውጭ ፖሊስ ባደረገው ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ አስታውቋል። ጥቅምት 6 2015 ዓ.ም በለሚ ኩራ ክፍለ ከተማ ልዩ ቦታው አያት ከሚባል አካባቢ ከቀኑ 10 ሰዓት ተኩል ሲሆን በቤት ሰራተኛዋ ተሰርቆ የጠፋው ህፃን ሳሙኤል ከ11 ቀናት ብርቱ ክትትል በኋላ የተገኘ ሲሆን ከተጠርጣሪዋ ጋር ግንኙነት ያላቸው ሶስት ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። ፖሊስ ህፃን ሳሙኤል ዮሐንስ መጥፋት ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ፣ በአዲስ ዓለም ገጠራማና አስቸጋሪ ቦታዎች ፍለጋዎቹን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑን አታገኙም እያለ ሲደራደር የነበረው ግለሰብ ጭምር ሊያዝ ተችሏል። ከተጠርጣሪዎቹ ጋር በተገናኘ ቀሪ የምርመራ ውጤቶች በቀጣይ ይፋ የሚደረጉ ሲሆን ህብረተሰቡ የቤት ሰራተኞችን ሲቀጥር ማንነትና ህጋዊነት ማረጋገጥ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል።